الله عليه وسلم። ኢንሻአላህ ዛሬ የሚሆነው ደርሳችን በሱረት ዱሓ ላይ ይሆናል ማለት ነው። በዚህ ሱራ ላይ አላህ ሱብሓነሁ ወተዓላ ይህ ሱራ እንግዲህ ከመነጋገራችን በፊት አንዳንድ ነገሮችን በይነ ሱራ ከሱራው ቀደም ብሎ የምንነጋገራቸው ነገሮች ይኖራሉ ማለት ነው። የምናወራቸው ነገሮች ይኖራሉ። ከዚያም ውስጥ የመጀመሪያው ያው ሱራው መክይ ነው። ይህ ሱራ በመካ ከወረዱ ሱራዎች ነው ማለት ነው። ታዲያ ረሱል ሰለላሁ ዐለይሂ ወሰለም ከማ ረዋሁ አልቡኻሪ ወሙስሊም፣ ሙስሊምና ቡኻሪ፣ ቡኻሪና ሙስሊም እንዳወሩት ሌሎችም እና አሕመድን ጨምሮ ማለት ነው እንዳነሱት ሰበብ ይጠቅሱለታል ለዚህ ሱራ ማለት ነው። እንዲሁም ደግሞ ሰሂህ የሆኑ ሱነኖች ያልተወሩለት ሰበብ ሶስት ሰበቦችን ያነሳሉ ለዚህ ነገር ማለት ነው። እተፈቀ ዑለማኡ ይሉናል ኢብኑል ጀውዚ፣ ዑለሞች ተስማምተዋል በሱረቱ ዱሓ ላይ إنما نزلت هذه السورة بعد انقطاع الوحي፣ ወሕይ ከተቋረጠ በኋላ ተቋርጦ ቆይቶ እንደወረደ ይሄ ሱራ ስምምነት አለ። ወሕይ እየወረደ ባለበት ቆመና ተቋርጦ ከዚያ በኋላ ይሄ ሱራ ማለት ነው እንደቀጠለ ይሄ ኢትፋቁን በይነ ዑለማ ይላሉ። ለምን ያህል ቀን ሱራው ወይም ደግሞ ተታቡዕ ወሕይ የወሕይ ተከታትሎ መውረድ ለምን ያህል ቀን ቆመ የሚለውን ሰለፎቻችን የተለያየ አይነት የቀን ብዛት ሰጥተዋል። ወሚንሁም መን ቃለ 12 የውመን፣ 12 ቀን ያህል ነው የተቋረጠው ወሕዩ የሚሉ አሉ። ወሚንሁም መን ቃለ 15 የውመን፣ 15 ቀን ያህል ነው። ወሀዛ ቀውሉ ኢብኑ ዓባስ፣ የኢብኑ ዓባስ ቀውል ነው። ወገይሩሁም 25 የውም ወከዛሊከ 40 የውም፣ ለ40 ቀናትም ያህል ያለ አለ ማለት ነው። አልሙሂም ምን ያህል ቀን ተቋርጠዋል የሚለውን ቢለያዩ ወሕይ ግን ተቋርጦ ከዚያ በኋላ ይሄ የቁርአን ሱራ ማለት ነው ወርዶ እንዳስጀመረና ከዚያ በኋላ እንደቀጠለ በዚህ ላይ ኢትፋቅ አለ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከሱራው ጋራ ተያይዞ ሚን ሰበብ ያኒ እንዙል በምን ምክንያት ነው ይሄ ሱራ የወረደው የሚለውን አስመልክቶ ማረወትሁ ዓኢሻ ረዲየላሁ ዐንሃ፣ እናታችን አይሻ ያወሩት ቡኻሪና ሙስሊም የዘገቡት ሐዲስ እሱን እንደ ሰበበ ንዙል እናንሳ። ያ ምንድን ነው? اشتكى النبي صلى الله عليه وسلم ولم يقم ليلة أو ليلتين وفي رواية ثلاث ليالي። ረሱል ሰለላሁ ዐለይሂ ወሰለም ሰላተ ሌይል ለአንድ ሌሊት ወይም ሁለት ሶስት ሌሊቶችን ሳይቆሙ ታመው ቆዩ። ታመው ቆዩና ፈጃአት እንግዲህ ቤት በተኙበት ማለት ነው። ፈጃአት امرأة ሚን ቁረይሽ፣ ከቁረይሾች የሆነች አንዲት ሴት መጣች። ወፊ ሪዋየትን ወሂያ ኡሙ ጀሚል፣ ኡሙ ጀሚል ናት ተብሏል። የአቢ ለሀብ ባለቤት ማለት ነው። የአቢ ለሀብ ባለቤት ናት። ድንገት መጣችና ማ አራ ሸይጣነክ ቀድ ቀላክ፣ እኔ ይመስለኛል ይሄ የሚመጣህ የነበረው ሸይጣን እሱ ሳይጠላህ አልቀረም። ማ ወዳዕክ ያኒ ሳይተውህ አልቀረም፣ እሱ ትተውህ መሰለኝ እንደዚህ ሐሳብ በሐሳብ የሆንከው አለችው ለረሱል ማለት ነው ሰለላሁ ዐለይሂ ወሰለም። ያ ይመጣህ የነበረው ሸይጣንህ ወሕይን ማለቷ ነው፣ ጅብሪልን ማለቷ ነው። ሳይጠላህና ሳይተውህ አልቀረም በሚል ረሱልን ሰለላሁ ዐለይሂ ወሰለም ተናገረችው። ፈረደ አላህ፣ አላህ መልስ ሰጠ። ወዱሓ ወለይሊ ወማ ሰጃ ብሎ ማ ወዳዐከ ረቡከ ወማ ቀላ፣ አይ ማ ወዳዐከ ወማ ተረከክ፣ አልተወህም። ወማ ቀላከ ወማ አብገደክ ሙንዙ ማ አሐበክ፣ ከወደደህ በኋላ ጠልቶህም አያውቅም። ሙንዙ ማ አርሰለክ ማ ወዳዐክ፣ ከተወህ ከላከህ በኋላ ለዓለም እዝነት ነህ ብሎ ከላከህ በኋላ አልተወህም አልተወህም። ውሸታሞች ናቸው።
ብሎ አላህ መልስ ሰጠ። ይሄ እንግዲህ ለሰበበ ኑዙሉ ከሚወራው ሰሒሁ ሪዋያ ይሄ ነው። ሌሎች የሚባሉ ነገሮች እንዳሉ ሆነው ሌሎች ከሚነሱት ውስጥ ኢብኑል ጀውዚ ሁለት ቀውል ይጠቅሳሉ። ለዚህ ሱራ እንደ ሰበበ ኑዙል ተደርጎ የሚነሳል። መጀመሪያው የሚጠቅሱት ረሱል ሰለላሁ ዐለይሂ ወሰለም ሰአለትሁ ልየሁድ፣ የሁዶች መጥተው ነቢዩን ጠየቋቸው። አን ዚል ቀርነይን፣ ስለ ዚል ቀርነይን ጠየቋቸው። ወከዛሊከ አን አስሓቢል ካህፍ፣ ስለ አስሓበል ካህፍ ጠየቋቸው። ወከዛሊከ አን ሩሕ፣ ሶስት ጥያቄ ጠየቋቸው። ወቃለ ነቢይ ሰለላሁ ዐለይሂ ወሰለም ሰኡኽቢሩኩም ገደን፣ ነገ እነግራችኋለሁ። ወለም የቁል ኢንሻአላህ። ይሄ ቂሳው ሰሒህ ነው ቂሳው፣ ላኪን ከዚህ ጋር ኢርቲባጥ አለው የለውም ነው ضዕፉ። ወይም ደግሞ ይሄንን ሰነድ የምን ዑለሞች ለማየት የሞከሩት አሁን ከምንለው ወዱሃ መውረድ ጋር ይሄ ቂሳ የተያያዘ ነው አልተያያዘም፣ ይሄንን ነው አልተያያዘም የሚለውን ሰሒህ ነው ይላል። አያያዝ የተያያዘው ከቅድሙ ጋር ነው በሰሒሁ ከሆነ፣ ላኪን ይሄ የሚወራ እዚህ ቦታ ላይ ማለት ነው፣ እዚህ ቦታ ላይ ይወራል። ወከዛሊከ አልቀውሉ ሳሊስ፣ ሶስተኛ ቀውል ተደርጎ የሚነገረው ረሱል ሰለላሁ ዐለይሂ ወሰለም ለተአኹሩ ወሕይ ለመቆሙ እንደ ምክንያት ተደርጎ ምንድን ነው የሚጠቀሰው ነገር፣ ለምንድን ነው ወሕዩ የተቋረጠው የሚለውን ነገር እንግዲህ ይሄ ቢቀደር ላህ ዐዘ ወጀል የአላህ ቀደር ነው። ላኪን ካነ ፊ በይቲሂ ጀርውን ይላሉ ረሱል ዘንድ ሰለላሁ ዐለይሂ ወሰለም እሳቸው ሳያዩት የተነጠፈ ነገር ውስጥ ገብቶ ቡችላ፣ የውሻ ቡችላ ሞቶ ነበርና ነው የሚል ሪዋያ አለ። ይሄ ሪዋያ ሰሂህ ነው፣ ላኪን ከወዱሃ ጋር አያያዝም ነው። ወዱሃ ጋር አያያዝም። ረሱል ዘንድ ሰለላሁ ዐለይሂ ወሰለም ቆይቶ ጅብሪል ከመጣ በኋላ ለምን ቆየህ? ምነው አለም ተዒድኒ፣ እንዴ ቃል አልገባህልኝም ወይም ቀጠሮ አልያዝክልኝም ነበር ወይ በየጊዜው ልትመጣ ለምን ቆየህ ብሎ ሲጠይቁት ረሱል ሰለላሁ ዐለይሂ ወሰለም ምን አለ? መላኢካ ውሻና ፎቶ ያለበት ቤት እንደማይገባ ወይም ሱራ ያለበት ቤት እንደማይገባ ነግሯቸዋል። ይሄ እንግዲህ ከወዱሃ ጋር ይለያያል እንጂ ቅሳው እንዳልነው ትክክለኛ ነው፣ ትክክለኛ ሐዲስ ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ያው እንግዲህ ይሄንን ተብለዋል ማለት ነው። አልሙሂም አላሁ ስብሓነሁ ወተዓላ በዚህ የራሱ ሕክማ ኖሮ በማቆየቱ ማለት ነው። ወዱሃ ከቆይታ በኋላ ዋሕዩ ተቋርጦ ከተቋረጠ በኋላ ነው ቁርአኑ መውረድ የጀመረው። ረሱል ሰለላሁ ዐለይሂ ወሰለም የወረደለት ዋሕዩ ይላሉ ወኢን ካነ ፊ ሰነድ ያኒ መቃል፣ በዚህ ሰነድ ላይ መቃል ቢኖርም ወይም ንግግር ቢኖርበትም የወረደለት ቁርአኑ የመጣለት ፈከበር፣ ጅብሪል ሲመጣ አላሁ አክበር፣ ነውዕ ተክቢራው በተለያየ መልክ ቢለያይም ማለት ነው። አንዳንዶቹ አላሁ አክበር ነው ያለው፣ አንዳንዶቹ ደግሞ አላሁ አክበር ወሊላሂ አልሐምድ ነው ያለው። ወማ አሽባሀ ዛሊክ። አልሙሂም አላሁ አክበር ብለው ከበሩ። ፈረሐን ሊኑዙል ልወሕይ፣ ወሕዩ ለመምጣቱ ደስታ ማለት ነው። አላሁ አክበር ብለው ከበሩ። ወሊዛሊከ ኡበይ ይላሉ ከረሱል ይዞ ይሄንን ካነ ዩቅሪኡ ናሳ ቢተክቢር፣ በተክቢር ያቀራ ነበር። ልክ ይሄንን ሱራ ማለት ነው። የት ጋ ነው የሚከበረው? ወዱሃ እንደጨረሰ ነው? ወዱሃ ሲጀምር ነው? ወለይል ኢዛ ሰጃ ሲጀምር ነው? ወፊህ ያኒ አቅዋል፣ ላኪን ተክቢራ ያደርጉ ነበር የሚል አሰር አለ። ይሄንን ግን የሚሐቅቁ ዑለሞች ሁሉም የመጡት ሪዋያዎች ሁሉ ضዕፍ ስላለባቸው ብለው ይጥላሉ። ይሄ አንድ ሰው ብድግ አድርጎ ዛሬ እንደ መረጃ አለኝ ብሎ ወዱሃን ሲጀምርም ሆነ ሲጨርስ አላሁ አክበር ሊል አይገባውም። ምክንያቱም በሰነድ ደረጃ በትክክል የመጣለት ነገር ስለሌለ ይላሉ። አልሙሂም እንግዲህ በወዱሃ ወለይሊ በዚህ ሱራ ላይ ምንድን ነው በጣም የተቃኘው ነገር የሚለውን ስናይ ምንድን ነው የታየው ነገር ሲባል በመጀመሪያ ደረጃ ረሱልን ሰለላሁ ዐለይሂ ወሰለም ተስሊያ ነው አሉ፣ ማጽናናት ነው። ረሱል ውስጥ ሀምና ገም ገብቶ ነበር። ለምን ቀረ ይሆን የሚል፣ ጅብሪል ምነው ጠፋ፣ ሰሞኑን ወሕይ እየመጣ አይደለም፣ ለምን ጠፋ የሚለውን ነገር ተስሊያ ለማድረግ ነው፣ ለማጽናናት ነው። ጌታ ጠልቶ አይደለም ወይም አልተወህም፣ ይመጣል ይመጣል ብሎ ለማጽናናት ነው።
ከዚያ በኋላ ደግሞ ረሱልን ሰለላሁ ዐለይሂ ወሰለም ኒዕማውንና የዋለላቸውን ጸጋ ይቆጣጥርላቸዋል። ይሄ የተለመደ ነው። እንዲህ አላደረግኩልህም እንዴ፣ እንዲህ አላደረግኩልህም፣ እንዲህ አላደረግኩልህም እያለ ማለት ነው ይልና መቼም ብዙ ጊዜ ምንድን ነው ለረሱልም ሆነ ለኡመቱ አላህ በርካታ ቦታ ላይ ጸጋ የዋለውን ውለታ ይቆጥራል። ይሄ ለምንድን ነው? ትላንትም እንዳስቀመጥነው ውለታ የሚቆጠርበት ትልቁ ምክንያት ምንድን ነው ቢባል የመጀመሪያው ደረጃ ይላሉ ሊየዱለሁ አለ ሹክር ነው። የመጀመሪያው ነገር ሰዎች ውለታ ሲነገራቸው ለምስጋና እንዲዘጋጁ ነው፣ እንዲያመሰግኑ ነው። ሁለተኛውና ከስር ያለው ሚስጥር ግን ይላሉ ሊየስተውጂበል መዚድ፣ ያመሰገነ ሰው ጭማሪ አለው አይደል? ይጨመርለት የለ ያንን ጭማሪ እንዲያገኝ ነው እንጂ እኛ አላህን በማመስገናችን እኛ እንጠቀም እንደሆነ እንጂ አላህ ምንም አይጠቀምም። ግን መዚድን እናገኛለን፣ ነስተውጅብ። ምክንያቱም ለኢን ሸከርቱም ለአዚደነኩም ስለሆነ ስታመሰግኑ ይጨምርላችኋል ስለተባለ ማለት ነው። ያንን ለማመላከት እና በዚሁ ጋር ተያይዞ ታዲያ አላህ ሱብሓነሁ ወተዓላ እዚሁ ሱራ ላይ ረሱልን የዋለላቸውን ውለታ ይቆጥርላቸውና ሲያበቃ በዚሁ አይተው ያዛቸዋል። ደግሞ ከሚከለከልም ነገር ይከለክላቸዋል። የሚከለከለውን ነገር ይከለክላል፣ የሚያዘውን መልካም ነገር ደግሞ ያዞታል። ይሄ ለሳቸውም ምክር ነው፣ ለሳቸውም ተከታይ ሁሉ ምክር ነው ማለት ነው በዚህ ሱራ የሚፈለግበት እና ቀጥታ ኢንሻአላህ ወደ ሱራው እንሄዳለን ማለት ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث.
نعم، يقول الله سبحانه وتعالى والضحى، وهذا قسم أقسم الله عز وجل بوقت الضحى። ይሄ እንግዲህ መሐላ ነው። ከዚህ ቀደም እንዳየነው አላህ ስብሓነሁ ወተዓላ ከፍጡሮቹ በፈለገው ይምላል። ባሪያዎቹን ግን በሱ እንጂ እንዳይምሉ አዟቸዋል። በሱ እንጂ እንዳይምሉ አዟቸዋል። ምክንያቱም መሐላ ኢባዳ ነው። የሰው ልጅ መሐላ ለምን ያስፈልገዋል ቢባል ያወራውን ወሬ ጽናት ለመስጠት ነው። ያወራው ወሬ እውነተኛ ስለመሆኑ ጽናት ሊሰጥበት መሐላ ይፈልጋል። ታዲያ መሐላ አላህ ስብሓነሁ ወተዓላ የሚናገረው ንግግር ውሸት አይደለም። ለምን ይምላል ብትሉ ረሕመተን ቢልዒባድ ያሉ ለባሪያዎቹ እዝነት ነው። እንዴት ተምሎና ነገሩ ትኩረት ተሰጥቶ ሲነገራቸው ትኩረት እንዲሰጡ ያ ነገር ዝም ብሎ ሰላት ስገዱ፣ ዝም ብሎ እንዲህ አድርጉ ቢል ሳይምልበት ማለት ነው ይበቃል። ለባሪያዎቹ ትእዛዝ ነው። ጌታ ለባሪያ ያዘው ትእዛዝ ነው። ላኪን ግን ሲማልበት ትኩረት እንድንሰጥ ይሄ ነገር የዚህን ያክል አላህ ትኩረት ሰጥቶታል ማለት ነው እንድንል ነው አላህ ምሎ የሚነግረን። ለዚህም በዱሓ ማለት እንግዲህ አላህ የሚምልባቸው ነገሮች ለሁ ሸረፍ ወመካና ይላሉ። አላህ ሲምል በአንድ ነገር ያ ነገር ቦታና ክብር ያለው ነገር ነው የሚማልበት ነገር። በዱሓ ወቅት ማለት ረፋድ ማለት ነው። ማ ሁወ አልሙራዱ ቢዱሓ? ዱሓ በማለት ምንድን ነው የተፈለገው ካልን አወለን ቂላ ዲያኡሁ አሉ። በረፋዱ ብርሃን እምላለሁኝ ማለቱ ነው አሉ። በብርሃን እምላለሁ።
والمراد بالضحى وهو الضياء ብርሃኑ ነው የተፈለገው አሉ። وقيل والمراد صدر النهار أو أول ساعة من النهار ከቀን የመጀመሪያው ሰዓት ነው የተፈለገው። በቀኑ የመጀመሪያው ሰዓት እምልላችኋለሁ እያለ አላህ ከቀኑ በመጀመሪያው ሰዓት እምልላችኋለሁ እያለ ነው አሉ። وقيل المراد بالضحى النهار كله ሙራዱ አሉ ቀኑን ሙሉ ነው የተፈለገው። ረፋድ ሲባል ረፋድን ሳይሆን ቀንን ሙሉ ነው የተፈለገው። وهذا القول هو الراجح عند الطبري وعند غيره። والضحى ሲል አላህ በቀን እምልላችኋለሁ ማለቱ ነው አሉ። ረፋድን ይሄ من إطلاق الجزء وإرادة الكل ከአንድ ነገር ውስጥ አንዱን ጠቅሶ ሁሉንም መፈለግ ነው አሉ። አላህ በቀን እምላለሁ ምክንያቱም አሉ ቀጥሎ ምን ስላለ والليل إذا سجى ስላለ والليل አለ። فكأنما قيل ምን እንደተባለ ነው ማለት ነው። أقسم بالنهار እንዳለ ነው። ምክንያቱም ሌይልን አምጥቷል ሙቃቢሉን ከሱ ጋር ተመሳሳይ የሆነ ነገር ማለት ነው። ይሄ አጠቃቀም ይላሉ ዱሃን ለቀን ሙሉ መጠቀም ለረፋድ ሳይሆን ለቀን ሙሉ መጠቀም ሌላም ቦታ ቁርአን ተጠቅሞት መጥቷል ይላሉ። ሌላም ቦታ ተጠቅሞት መጥቷል። أفأمن أهل القرى أن يأتيهم بأسنا بياتا وهم نائمون አለና أوأمن أهل القرى أن يأتيهم بأسنا ضحى አለ። እዛ ጋ بياتا ብሏል። የበያት ሙቃቢል አዳራቸውን አለ። እዚህ ውሏቸውን ነው የተፈለገው ማለት ነው። አዳራቸውን ሲል ውሎ ነው የተፈለገው ሙቃቢሉ። ይህን አጠቃቀም ሌላም ቦታ እንዲሁ ተጠቅሞት መጥቷል ይላሉ። ዱሓን ለነሃር فلذلك المراد بالضحى ነሃር ነው አሉ። አላህ ስብሓነሁ ወተዓላ በቀን እምልላችኋለሁ እያለ ነው። በቀኑ እምልላችኋለሁ ያኔ ረፋድን ብቻ እንዲሁ ከቀን ውስጥ ጁዝኡን ነው የጠቀሰው ማለት ነው። አንዱን አካል ቀን ሊይዛቸው ከሚችላቸው ወቅቶች አንዱን ጠቀሰ ማለት ነው። والليل إذا سجى በዱሓ ምሎ አላህ ስብሓነሁ ወተዓላ والليل كذلك أقسم بالليل በሌሊትም እንዲሁ እምልላችኋለሁ፣ በሌሊት እምልላችኋለሁ። إذا سجى أي إذا أقبل بظلامه ሰጃን በአቅበለ ፈስረው ማለት ነው። ጨለማውን ይዞ በመጣ ጊዜ በሌሊት እምልላችኋለሁ። ሌሊት ጨለማን ይዞ ይመጣልና። وقيل سجى أي ذهب بالضوء ብርሃንን ይዞ በሄደ ጊዜ ሌሊቱ ያው ሌሊት ሲመጣ ብርሃን ይሄዳል። قيل سجى سكن ሰጃ ማለት ሰከነ ነው አሉ። تقول العرب ليل ساج وبحر ساج። አረቦች ምን ይላሉ? ليل ساج ነው ይላሉ። ليل ساج وبحر ساج أي ساكن። ይሄ እንግዲህ የተለመደ አጠቃቀም ነው። فلذلك ሰጃ ማለት በሌሊት እምልላችኋለሁኝ ሌሊቱ በሰከነ ጊዜ አለ አላህ። ሌሊቱ በሰከነ ጊዜ እምልላችኋለሁ። ይሄ እንግዲህ የነገሩን ጽናት ለመስጠት ነው፣ ቅድም እንዳልነው ማለት ነው። ምሎ ምንድን ነው? ምሎ የነገረን ነገር ጀዋበል ቀሰሙ የመሐላው ማረጊያ ማሳረፊያ ምንድን ነው የተማለበት ነገር ብትሉ ማ ወዳዐከ ረቡከ ወማ ቀላ። ይሄ ነው ጀዋበል ቀሰሙ። ማ ወዳዐከ ረቡከ፣ ማ ወዳዐከ ረቡከ ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሙሐመድ ሆይ ጌታህ አንተን ማ ወዳዐክ አይ ማ ተረከክ፣ አልተወህም፣ አልተወህም አንተን። ሰዎች እንደሚሉት ሙሽሪኮች እንደሚሉት ያ ሸይጣኑ ተወው እንደ ይሄ ሰውዬ አዝኗል፣ ተክዟል፣ ቤቱ ቀረኮ ብለው እንደተባባሉት አይደለም። ጌታ አንተን አልተወህም። ማ ወዳዐክ ወቂለ ማ ወዳዐከ ያለው አሉ ሚነ ተውዲዕ ነው። ከተውዲዕ ያኒ ተውዲዕ አልሙፋሪቅ ስትለያይ ሰውን መሸኛኘት አለ አይደለም፣ መሰናበት። አይ ማ ወዳዐክ ጌታ አንተን እኮ አልተሰናበተህም፣ አልተሰናበተህም፣ አልተወህም። እንደሚታወቀው ወዳዓ من ودع ነው የተያዘው። በተኽፊፍ የቀሩ ሰዎች ቢኖሩም إلا أن العرب ይላሉ አረቦች ግን تركت ودع ووزر ወደዓንና ወዘረን መጠቀም ትተዋል። استغناء بترك አሉ ሉገዊዎች ነሕዊዮች። ከአረበኛ ቃል ዝም ብለው የሚተውት አለ፣ የማይጠቀሙት ቃሉ ቢሰጥም የማይጠቀሙት ቃል ከነዚያ ውስጥ ይላሉ ወደዓ ነው። ወደዓ ማለት ተወ ማለት ነው። ግን ተወ የሚለውን ነገር ለመግለጽ አረቦች ተረከን ነው የሚጠቀሙት፣ ወደዓን አይጠቀሙት። فلذلك يقال في العربية أماتت العرب አረቦች ገለዋል ይለዋል። أماتت العرب ماضي ودع ووزر የወዳዕንና የወዘረን ማዲ ወይም አላፊ ጊዜ አረቦች ገለዋል፣ ትተዋታል፣ አይጠቀሙትም። قال القرطبي وإنما ودعت العرب ወዳዕንና ወዘረን የተዉበት ምክንያት لبدايتهما بالواو በዋው ስለጀመሩ ነው። ያው ضعፍ አላቸው በዋውና ያ የሚጀምር ቃል ማለት ነው። ይሄ እንግዲህ ያው የአረብኛ ራሱን የቻለ ሌላ ፈን ነው ማለት ነው። نعم المهم አላህ سبحانه وتعالى ምን ይላል? ما ودعك ربك وما قلى ጌታ አንተን እኮ አልተወህም፣ አላሰናበትህም። የለም እነሱ እንደሚሉት አይደለም። وما قلى አልጠላህም፣ አንተን አልጠላህም። ለምን ይሄንን ሲያስተካክሉ ምናሉ? ما ودعك منذ ما اختارك للرسالة ለነቢይነት ከመረጠህ በኋላ አልተወህም አንተን። وما قلاك منذ ما أحبك ከወደደህ በኋላ ምን እንዲሁ አንተን አልጠላም። እንግዲህ አላህ ስብሓነሁ ወተዓላ እያስተባበለ ነው ማለት ነው የእነዛን ሰዎች ንግግር ረሱልን እንደጠላቸውና እንደተዋቸው። ነቢያቶች እኮ በዚህ መልክ አይተውም፣ የዚህ ያህል ሀምና ገም ውስጥ አይገቡም ተብሎ የተወራባቸውን ነገር አላህ መልስ ሰጠዋል። ማ ቀላ ያለው ማ ቀላከ ነው። ካፍ አለው። ካፍ ከአነሁ ክፍት የሆነበት ምክንያት ይላሉ። ማ ቀላ አንደኛ ሊዕልሚሂ ቢማ ሰበቅ ያለፈው ስለታወቀ ነው። ማ ወዳዐከ ያለው ስላለ ካፉ ስላለ ከዚያ ጋር እንዲገናኝ ነው። ሁለተኛው ደግሞ ሊሩኡሲል አይ ነው ይላሉ። የአያው መጨረሻ ቤት ያኔ ረጀዝ እንዲመስልና ከቤቱ ጋር ተመሳሳይ እንዲመስል እዛ ጋር ሰጃ ስላለ ቀላ እያለ እንዲሄድ ማለት ነው። ኡላ ቀላከ ቢሆን ኖሮ ይለያል ከነዚያ። ሊሩኡሲል አይ ሁለቱም ተገጣጥሟል ማለት ነው። ኢንሻአላህ ያም እንዳለ ሆኖ ግን ከማዕናው ጋራ መጀመሪያ ካፍ ስላለ ያኛው ስለሚያመላክተን ነው ሁለተኛው ላይ ቀላ ከላይ የወደቀው ይላሉ ሙፈሲሮች። ወለልአኺረቱ ኸይሩን ለከ ወለልአኺረቱ አኺራ እኮ አለ አላህ ወለልአኺረቱ ኸይሩን ለከ ሚነል ኡላ ላሙ ላመል ኢብትዳእ ነው። አልአኺረቱ እንዳለ ነው። አልአኺረቱ ኸይሩን ለከ አኺራ እኮ ላንተ ሚነል ኡላ አይ ሚነ ዱንያ ከመጀመሪያዋ የመጨረሻዋ ዓለም ላንተ እኮ መልካም ናት፣ መልካም ናት አለ አላህ። ይሄን የተባሉበትን ምክንያት ሲገልጹ ምን ይላሉ? ነቢዩን ሰለላሁ ዐለይሂ ወሰለም አላህ አሳያቸው ማ የኩኑ ሚነል ኩኑዚ ሊኡመቲሂ ለኡመታቸው የሚፈጠረውን ድልብ ሀብት ወደፊት የሚመጣውን ሀብት ሲያሳያቸው ፈሱር ረሱል ተደሰቱ። ሲደሰቱ ይሄ ነው እንደሚገርም ዱንያ ላይ ካለው በላይ አኺራ ለአንተ የተሻለ ነው፣ ለአንተ የተሻለ ነው አላቸው። ፈሊዛሊከ ካነ አዝሀደ ናስ አሉ እብነ ከሲር። እንዲህ ስለተባሉ የአኺራ ህይወት ለአንተ ከዱንያዋ በጣም ይሻላል ስለተባሉ አዝሀደ ናስ ዛሂድ ሆኑ። በዱንያ ላይ ዛሂድ አገር አይደለም ዓለምን ዓለም አልኢስላሚን እየመሩ ረሱል ሰለላሁ ዐለይሂ ወሰለም ከማ ጃአ ፊ ሐዲስ አብድላህ ብን መስዑድ እንደመጣው ረሱል ሰለላሁ ዐለይሂ ወሰለም ፈጠጀዐ ዐላ ሐሲር አንድ ሰሌን ላይ ተኝተው ማለት ነው። ፈአተረ ሐሲር ዐላ ጀንቢሂ ትከሻቸውና ሰውነታቸው ላይ የተኙበትን ሰሌኑ ማለት ነው ቅርጽ ሰራ እና አብደላህ እና ሰዎች ምን አሉ? አላ አዘንተና ምነው አታሳውቀንም ነበር እንዴ? በሰሌኑ ላይ የሆነ ነገር እናነጥፍልሃል ነበር። ማሊ ወሊዱንያ እኔና ዱንያ ምን አገናኘን? ምን አገናኘን? ከዱንያ ካነ አዝሀደ ናስ ለምን አኺራው ስለሚሻለው አኺራውን ያስብ ስለነበረ ያው ዛሂድ እንግዲህ ብሎ ማለት ይላሉ እያለው እያለው ያንን ነገር ሙባሕን ሁሉ የማይጠቀም ማለት ነው። ማድረግ ይችላል። የሚበላም ይሁን የሚለበስም ይሁን የሚጌጥም ይሁን ምንም ነገር ማድረግ ይችላል። ተረከሁ ሊልአኺራ፣ ለአኺራ አሳለፈው። እሱ እየቻለ ራዩ ላይ ማድረግ እየቻለ አሳለፈው። ይሄ እንግዲህ ዛሂድ ነው። ዛሂድ ረሱል ሰለላሁ ዐለይሂ ወሰለም አኺራቸው የተሻለ ስለሆነ በዱንያ ላይ ዛሂድ ሆነዋል። ሙእሚንም ያው አዝሃድ ነው፣ ዛሂድ ነው። ዙህድ እንግዲህ የምንመከርበት ነገር ነው። ካሰተን አዙህዱ ፊ ዱንያ፣ ዱንያ ላይ ችለተኛ መሆን፣ ዱንያ ላይ ችለተኛ መሆን፣ ሰውየው የሚሰራውን ይሰራል፣ አለመስገብገብ ማለት ነው። ወይም ደግሞ ሙባሕን ሁሉ አለመጠቀም። ይሄ ነገር ያው ለሙእሚን እንግዲህ ብዙ ቦታ ተመክሯል፣ ብዙ ቦታ ተመክሯል። በል እንደውም ረሱል ሰለላሁ ዐለይሂ ወሰለም ከተመከሩበት ነገር ወተበተል ኢለይሂ ተብቲላ ተብለዋል። ወተበተል ኢለይሂ ተብቲላ፣ ቁርጥ በልና ወደ አላህ ግባ። እንግዲህ ይሄ በዒባዳ ሰዓት ነው በየትኛው ሰዓት ነው የሚለው ነገር እንዳለ ሆኖ ማለት ነው። አልሙሂም አላህ ስብሓነሁ ወተዓላ ለረሱል የአኺራው ህይወት እኮ ከመጀመሪያዋ ከዱንያ ህይወት ለአንተ በላጭ ነው፣ ለአንተ በላጭ ነው አላቸው። ለአንተ በላጭ ነው ካለ በኋላ ወለሰውፈ፣ ይሄ ብቻም አይደለም ደግሞ በአኺራ ላይ ያዘጋጀልህ ነገርና ይሄ ብቻ አይደለም። ወለሰውፈ ዩዕጢከ ረቡክ፣ ጌታህ ደግሞ ሳይሰጥህ አይቀርም፣ ይሰጥሃል፣ ይሰጥሃል ስጦታ። ፈተርዳ፣ ትወዳለህ ደግሞ የሰጠህን ነገር ትወዳለህ በጣም ሲሰጥህ። በአኺራ ስጦታ ይሰጥሃል፣ ትወዳለህ አለ አላህ ስብሓነሁ ወተዓላ። ምንድነው ያ ስጦታ? መል ሙራዱ ቢሃዚሂ ልዐጥያ፣ ምንድነው የተፈለገው በሚለው አወለን ሸፋዓ ተብሏል። ሸፋዓቲ ኡመቲክ፣ ኡመትህን መሸምገል ከጀሃነም እንዲወጡ ወደ ጀሃነም እንዳይገቡ። የነቢዩ ሸፋዓ እንደምናውቀው በርካታ ቦታ ነው። የመጀመሪያው ትልቁ ሸፋዓ ሸፋዓተል ኩብራ የምንለው ይሄ ማሕሸር ላይ ሰዎች ማለት ነው ተሰብስበው በቆሙበት የነበረውን መጉላላት ማለት ነው። እንጉላላለን። በጣም የሰው ልጅ የተባለ ሁሉ አንድ ቦታ ቆሞ ይጉላላል። ሙቀት ላይ ቆሞ ይጉላላል። ያ መቆም በዋዛ የሚያበቃና ቀላል አይደለምና በጣም ከፍተኛ የሆነ መጉላላት ይደርሳል እዛ ጋር። ታዲያ አላህ ፍርድ እንዲጀምር ጌታችን ሆይ ፍረደን፣ በቃ የጀሃነሙም ወደ ጀሃነም እንዲሄድ የጀነቱም ወደ ጀነት እንዲሄድ ፍረደን ለማለት ረሱል ይሸመግላሉ ሰለላሁ ዐለይሂ ወሰለም። እሱ እንግዲህ ሸፋዓተል ኩብራ የሚባለው ማለት ነው፣ ትልቁ መቃመ መሕሙድ የተባለው። ከዚያ በኋላ ነው ሌላ ሸፋዓ ደግሞ እንዲሁ አለ። ጀሃነምን የተገቡ ሰዎች፣ ጀሃነም የተገባቸው ሰዎች አህለ ተውሂድ ሆነው እነሱንም ይሸፍዓል። የገቡ ደግሞ አሉ ለማውጣት የሚሸመገሉ። ወከዛሊከ ጀነት ደግሞ ተፈርዶላቸውና ሚዛናቸው ከፍ ብሎ ወደ ጀነት ከሄዱ በኋላ የጀነት በር አይከፈትም። ነቢዩ መጥተው ሸምግለው ነው የጀነት በር የሚከፈተው። እነዚህ ሁሉ ሽምግልና አሉና አላህ ስብሓነሁ ወተዓላ እዚህ ቦታ ላይ ወለሰውፈ ዩዕጢከ ረቡከ አይ ሸፋዓ፣ ሸፋዓን ነው የፈለገው አሉ። ጌታ ይሰጥሃል ስጦታ፣ ትወዳለህም፣ ያንን ስጦታ ትወደዋለህ ብሎ አላህ ስብሓነሁ ወተዓላ ወደፊት የሚሰጣቸውን ነገር ማለት ነው እያበሰረ ነው። ሌላ ወለሰውፈ ዩዕጢከ ረቡክ ሚማ ቂለ፣ ሳይሰጥህ አይቀርም ይሰጥሃል ወደፊት ጀነት ውስጥ ያሉ ቁሱሮች ናቸው ብለዋል እብን አባስ። ጀነት ውስጥ ለረሱል የተዘጋጁ ህንፃዎች አሉ። እነዚያን ሳይሰጥህ አይቀርም ይሰጥሃል፣ ትወዳለህም። እነዚያ ቁሱሮች ውስጥ ما فيه من الخدم والنعم ጸጋዎችና አገልጋዮች ብሎ من الأزواج ከሚስቶች ያሉባቸው የሆኑ ህንፃዎችንና መገልገያዎችን ይሰጥሃል፣ ትወዳለህም። እሱ ነው ሙራዱ ብለዋል እብን አባስ ረዲየላሁ ዐንሁ። አለም የጂድክ፣ ይሄ እንግዲህ ከቆጣጠርና ቡሽራ የምስራች ከነገራቸው በኋላ እንዳልጠላቸው እንዳልተዋቸው በል እንዲያውም ከዚች ከዱንያ በላይ አኽራ እንዳለላቸውና በአኽራም ደግሞ ምርጥ የሆነ ስጦታ አዘጋጅቶ ለዚያ ስጦታ ደግሞ ረሱል እንደሚወዱ ከነገራቸው በኋላ ቀጠለና ምን አለ?
ألم يجدك يتيما፣ ምን ነው የቲም ሆነህ አላገኘንህም እንዴ? እንዴ ዛሬ ያለህበትን ብቻ ሳይሆን ከዚህ ቀደም የቲም አልነበርክም እንዴ? ረሱልን ሊያስታውሳቸው ነው። እንግዲህ ይሄ ደግሞ ይላሉ የዋለላቸውን ውለታ ሊቆጥር ነው። የቲም አልነበርክም እንዴ? ፈአዋ አላስጠጋህም እንዴ? አይ ፈአዋከ አላስጠጋህም አንተ የቲም ሆነህ አላገኘንህም ወይ አለ። ያው ረሱል ሰለላሁ ዐለይሂ ወሰለም እንደሚታወቀው ዐለል ቀውል አልአርጀሕ ማተ አቡሁ ወሁወ ሐምሉን ይላሉ። ረሱል አባታቸው የሞቱት እሳቸው ተረግዘው ነው የሚለው ራጂህ ነው። ወኢን ካነ ሁናከ ቀውል ነቢዩ ሰለላሁ ዐለይሂ ወሰለም ማተ አቡሁ ወሁወ ባዕደማ ውሊድ የሚል ቀውል ቢኖር፣ ከተወለዱ በኋላ ነው አባት የሞቱት የሚልም ቀውል ቢኖር፣ ራጂሁ ግን ሳይወለዱ በእርግዝና እያሉ ነው አባት ያለፉት። ስለዚህም ረሱል ሰለላሁ ዐለይሂ ወሰለም የቲም ሆነው ነው ያደጉት። በል የቲምነቶ በጣም ሲጠነክር ተወልደው 6 ዓመት እየሞላቸው ነው። እንግዲህ ገና 6 ዓመት ሲሞላቸው ነው እናታቸው አሚና ያረፉት። እናታቸውም አሚና የሞቱት ማለት ነው። ይህን ሲሞቱ ረሱል ሰለላሁ ዐለይሂ ወሰለም አባትም እናትም አጡ ማለት ነው። አባትም እናትም አጥተው ወደ ጀዶ ሄዱ፣ ወደ አያት ማለት ነው። ወደ አባት አባት አያት ጋር አብዱልሙጠሊብ ጋር፣ አብዱልሙጠሊብ ወዲያው ማለት ነው በ2 ዓመት ልዩነት ከእናት ጋር የ8 ዓመት ልጅ ሲሆናቸው አብዱልሙጠሊብም እንደዚሁ አረፉ። ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ከቤት ቤት ተነቁል ማድረግ ነው። ሱመ አዋሁ ዐሙ፣ አጎታቸው ማለት ነው የአባታቸው ወንድም አቡ ጣሊብ ከዛ አስጠጓቸው ማለት ነው። አቡ ጣሊብ እንደምናውቀው ረጅም ህይወት ከረሱል ጋር የኖሩት አቡ ጣሊብ ናቸው። ተንከባከቡ፣ ከጠላት ተከላከሉ። ነብይ እስኪሆኑ ድረስ ከሳቸው ጋር ያሉት። ነብይም ሆኑ። ነብይም ሆነው ጠላት ሲበዛባቸው ሳይሰልሙ ይከላከሉ ነበር። ልጄን እያሉ፣ ልጄን ማንም እንዳይነካው፣ ልጄን ማንም እንዳይነካው እያሉ ካነ ያዊ በአቡ ጣሊብ ላይ ብዙ ብዙ አይነት ቂሳ አለ። ባይሰልሙም አልሰለሙም፣ ሳይሰልሙ ነው የሞቱት። ረሱልን የነበራቸው ውዴታና ፍቅር ከባድ ነበር። ሰፈር እንኳን ሲሄዱ፣ ሰፈር ሲሄዱ ጉዞ ሲወጡ ወደ ሻም ይዘውት ይወጡ ነበር ረሱልን ሰለላሁ ዐለይሂ ወሰለም። መዐነሁ ከዛሊክ ለም ዩስሊም። ለምን? የአላህ ሂዳያ ከባድ ነው። አቢ ጣሊብ እንዲህ ከመሆኑ ጋር ይሄ የአባት የቅድመ አያት የሚባል እምነት አለ አይደል? ያ ነገር ተብትቧቸው ማለት ነው። ሳይሰልሙ ሄደዋል። ረሱልም አዝነዋል። ብዙ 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 ሀዘን የገባቸው ሳይሰልሙ በመሞታቸው። ሞክረዋል ለማስለም፣ ከማጃ እንደ ቡኻሪ ወሙስሊም እንደመጣው ለማስለም ሞክረዋል። ያ ዓም ቁል ላ ኢላሃ ኢለላህ ወሃጁ ለከ ቢሃ ዒንደላህ፣ አሙ ሆይ ወያ ዓሚ ወያ ዓሙ፣ አጎቴ ግድ የለህም ላ ኢላሃ ኢለላህ በል፣ እኔ የውመል ቂያማ መሰክርልሃለሁ። አልሙሓጃቱ ሁና ለይሰት ያኒ ሙጃደላ፣ ሙጃደላ አይደለም፣ መሰክርልሃለሁ፣ መሰክርልሃለሁ፣ እቺን በልና ሙት። ወለም የቁል አላለም። እንደምታውቁት ከጎኑ ሰዎች ነበሩና ሚን ሰናዲድ ቁረይሽ፣ የቁረይሽ አንዳንድ አለቃዎች ነበሩና አተርገቡ ዐን ሚለቲ አቢክ፣ የአባትህን መንገድ ጥለህ ልትሞት እያሉት በዚያው እንዲሞት አድርገውታል። እንግዲህ ይሄ ሲሞት ረሱል ሰለላሁ ዐለይሂ ወሰለም ተልከዋል። ትልቅ ሰው ሆነዋል። ከ40 ዓመት በላይ ሆኗቸዋል። አልሙሂም ረሱል የቲም ነበሩ፣ የቲም ነበሩ። እንግዲህ ከቤት ቤት ተነቃቅለው ከአንዱ ቤት ሲሞት አንዱ ቤት፣ አንዱ ቤት ሲሞት አንዱ ቤት እያሉ ነው ያደጉት። እንደዚህ ሆነው ያደጉበትን አንድ ዓሊም ቁርጡቢ ይዘክራሉ። ቃለ ባዕዱ ሰለፍ ምን ይላሉ? ሊማዛ ኡቲመ ነቢይ ሰለላሁ ዐለይሂ ወሰለም፣ ለምንድን ነው የቲም የተደረጉት? ለምን አላህ የቲም አደረጋቸው ተብለው ጠይቀው ምን ብለዋል? ሐታ ላ የኩነ ዐለይሂ ሐቁን ሚነል መክሉቅ፣ ከሰዎች የሰው ሐቅ እንዳይኖርባቸው ነው። የአባት የእናት የምናምን ሐቅ ማለት ነው እንዳይኖርባቸው አላህ እንግዲህ ለሕክመቲ ያደረገው ነው አሉ። ያኒ ይሄ እንግዲህ ይሄም ይሁን ምክንያቱ ሌላም ረሱል ሰለላሁ ዐለይሂ ወሰለም ቢቀደሪላህ በአላህ ቀደር ምን ሆነዋል? የቲም ሆነው አድገዋል። ያንን እያስታወሱት ነው። አለም የጅዲከ የቲመን፣ የቲም ሆነህ አላገኘንህም? ፈአዋ አላስጠጋንህም። የቲም እዚህ ጋር አባት የሌለው ልጅ መሆን ነው። ይሁንና ግን አሉ በሌላ ደግሞ የቲም ማለት የተለያዩ ተፍሲሮች ተሰጥቷቸዋል። የቲመን ማለት አይ አለም የጂዲከ ወሕደክ ብቸኛ ሆነህል ማለትም ይመጣል።
ብቸኛ ሆነህ አላገኘንህም እንዴ? ብቸኛ አልነበርክ? ፈአዋከ አላስጠጋንህም እንዴ? ወዴት? ኢላ አህል አንሳር ወደ መዲና ሰዎች ብቸኛ ነበርክ። በል ኩንተ መጥሩደን ተባረህ ነበር ከሀገር፣ ብቻህን የወጣ ሰው ነበር። ግን በአንተ ዙሪያ ሰዎች ከበው እንዲቆሙ የጀማዓ ባለቤት እንድትሆን አላደረግንም? ፈሊዛሊክ እነዛን ሰዎች ምንድን ነው ያለው? አለዚነ አመኑ ያመኑ ሰዎች በዙሪያው የነበሩ የመዲና ሰዎች አለዚነ አወው ወነሰሩ አላቸው። አወውሁ ያ ነቢዩን ምን አደረገውታል? አቅፈው ይዘዋል፣ ረድተውታል። ብቻውን ነበር የመጣው፣ የህዝብ ባለቤት ሆነዋል። ያንን ለማስታወስም ነው ተብሏል። አልሙሂም አላህ ስብሓነሁ ወተዓላ ይሄንን ኒዕማ እያስታወሳቸው ነው። የቲም አልነበርክም ወይ? ከዛ የቲምነት አላስጠጋንህም ወይ? ወደ ጀድህም ይሁን ወደ እነዚህ ሰዎች አሁን ወደተባለውም ይሁን ፈአዋሁ ወወጀደከ ዳለን ፈሀዳ። ወወጀደከ አላገኘህም እንዴ? አላህ አንተን አላገኘህም እንዴ? ዳለን የተሳሳት ከሆነ ያኒ ለይሰ ያኒ ማ ኩንተ አላ ሚለቲን ከማ ኩንተ ያኒ ተኩኑ ልአን አሁን እንዳለኸው ማለት ነው። አሁን ባለህበት ሁኔታ ላይ አልነበርክም አንተ። ከዚህ በፊት ምን ነበር? ምንም ቁርአንንም ሆነ ኢማንን የማታውቅ ነበር። ወከዛሊከ አውሐይና ኢለይክ ሩሐን ሚን አምሪና ማ ኩንተ ተድሪ መልኪታብ ወለል ኢማን። ሌላ ቦታ አላህ ምን አለ? ወከዛሊከ አውሐይና ኢለይክ፣ ይኸው ወደ አንተ እንዲሁ በእንዲህ መልክ ቁርአን ወደ አንተ አወረድን። ማ ኩንተ ተድሪ መልኪታብ ወለል ኢማን፣ ስለ ኢማንም ስለ ኪታብ ምንም አታውቅም ነበር፣ ምንም አታውቅም ነበር። እኛ ነው የመራን። ልክ እንደዚያ ሁሉ እዚህም ወጀደከ ዳለን ምንም የማታውቅ ሆነህ አላገኘንህም እንዴ? አልመራንህም? ከምንድን ነው የተነሳኸው? ቁርአንን፣ ኢማንን፣ ሸሪዓን፣ አሕካምን ሚን ተዓሊም ዲን ምንም አታውቅ ነበር። ይኸው መርተን ዛሬ ነቢይ ያደረግንህ አይደለም ወይ እያለ ረሱልን ያስታውሳል። ወቂለ ወወጀደከ ዳለን፣ ወወጀደከ ዳለን ማለት አይ ጋፊለን ዝንጉ አልነበርክም ወይ? ዝንጉ አልነበርክም እንዴ አንተ? ምን عن تعاليم الدين وأحكام الشريعة ከኢስላም አስተምህሮትና ከሸሪዓ ህግ ጋር ዝንጉ ነበርክ፣ ዝንጉ ነበርክ። ምንም እንደው አጠገብህም ይሄ ነገር ይመጣል ብለህ ምንም ጭራሽ የምታስበው ነገር አልነበረም። እኛ ነን የመራንህ። ضላል ለገፍላ ይመጣል እንዴ? አዎ ይመጣል። ሌላ ቦታ ይሄንን ቁርአን ተጠቅሞታል ይላል። ወወጀደከ ዳለን ያለው አይ ጋፊለን ብለን ፈስረናል። እንዴት ጋፊለን ብለን ፈሰርን ቢባል ሌላ ቦታ አላህ ስብሓነሁ ወተዓላ ሱረት መርየም ላይ ምን ይላል? ላ የድሉ ረቢ ወላ የንሳ፣ ላ የድሉ ረቢ ወላ የንሳ አይ ላ የግፈል፣ አይዘነጋም ጌታዬ አይረሳምም እያለ ነው። ፈሊዛሊከ ضላል የእቲ ሊልገፍላ እና አንተ ዝንጉ ነበርክ፣ ከዚህ ሁኔታ ምንም እኮ የምታውቀው ነገር አልነበረም፣ ግን አላህ እኔን አይደለ እንደ የመራውህ እያለ ነው ለረሱል ሰለላሁ ዐለይሂ ወሰለም። ወወጀደከ ዳለን ፈሀዳ። እንዲሁ ምን ይላሉ? ወወጀደከ ዳለን ምን ነው ኩንተ ሙተሐይረን ወዳለ ጠሪቅ መንገድ የሳት ካልነበርክ የሆነ ጊዜ እኛ ወደ መንገድ መልሰን አላመጣንህም ወይ? ፈዘከረሁ ማ ضለሁ ፊ ሺዓቢ መካ አሉ። ረሱል ሕፃን ልጅ ሆነው መካ መንገድ ላይ ማለት ነው ወጣ ባሉበት መንገድ ተሳስቷቸው ወደ በረሃ ገቡ። ያኔ መርቶ ሰው ልኮላቸው አላሁ ስብሓነሁ ወተዓላ ሊያውም ጠላታቸውን አቢ ጃህልን ልኮላቸው መርቶ ወደ መካ መጣቸው። ያንንም እያስታወሳቸው ነው ይላሉ። ወወጀደከ ዳለን ያን ጊዜ መንገድ ስተህ አላገኘንህም ወይ? ፈህዳ አልመራንህም። ወቂለ ወወጀደከ ዳለን ፈህዳ ካነ ነቢዩ ሰለላሁ ዐለይሂ ወሰለም ፊ ሰፈሪሂ መዓ ዐሚህ ከአጎታቸው ጋር ጉዞ ወደ ሻም በሄዱበት ፈአኸዘ ሸይጣኑ አው ኢብሊሱ ኢብሊስ ቢዚማሚ ናቀቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢዩን ግመል ልጓም ይዞ ከጀማዓ ውስጥ ማለት ነጥሎ መራ አሉ።
ያኔ ነቢይ ያልሆኑ ወደ በረሃ መካከል ካስገባቸው በኋላ ፈጃአሁ ጅብሪል፣ ጅብሪል መጥቶ ነው ፈነፈኸ ፊ ኢብሊስ፣ ኢብሊስን በእፍታ ማለት ነው እፍ ብሎ فألقاه في الحبشة كما جاء في الأثر ሀበሻ ጣለው ይላል። ሀበሻ የሱ መጣ ነው እንዳትሉ እንጂ هكذا قرأناه في الطبري وفي البغوي كذلك ابن كثير እንደዚህ ይላል ጣለው። المهم ثم رجعه إلى القافلة ወደ ቃፊላው አመጣው፣ ወደ ነበረው የንግድ ሰዎች ማለት ነው። መልሶ ቀላቀላቸው ረሱል ሰለላሁ ዐለይሂ ወሰለም። ያንን እያስታወሳቸው ነው ይላል። ወጀደከ ዳለን መንገድ ስተህ አላገኘንህም ወይ ፈሀዳክ የዛን ዕለት አልመራንህም እያሉት ነው ረሱልን ሰለላሁ ዐለይሂ ወሰለም። ወወጀደከ ዓኢለን ፈአግና ወወጀደከ እንዲሁም ደግሞ ምነው አላገኘህም እንዴ አላህ አንተን ዓኢለን ዓኢል ሆነህ አላገኘህም ወይ? ፈቂር ዓኢል ሆል ፈቂሩ ድሃ ሆነህ አይደል እንዲያገኘንህ ምንም የሌለህ። እዚህ ጋር እንግዲህ ዓኢል ሚን ዓለ የዒሉ ተይዞ ነው። ኢዛ እሕታጀ ወፍተቀር ድሃ ሲሆን ሰውየው ፊል ዓረብያ ዓለ ይባላል። አማ ኢዛ አዓለ ከሆነ ሀምዝ ተጨምሮ ሚን ባቢ አክረመ ወሃዛ አስበሐ ዛ ዒያሊን ማለት ነው። የህፃናት ባለቤት ሆነ፣ በጣም ልጅ በልጅ ሆነ ለማለት ነው። ኢብነ ከሲር ሁለቱንም ብናጣምር ይሆናል። አንድ ሰው እንደምታውቁት ልጅ ሲበዛ ምን ይሆናል? ልጅ በልጅ ሆኖ ገንዘብ በሌለበት ያው ታውቃላችሁ፣ ቤት ውስጥ እንግዲህ ችግር በችግር ሆናለሁኝ። ለዚህ ነው እኮ የሰው ልጅ ምን ይላል? ልጅ ሲበዛ እቸገራለሁ ብሎ ስለሚፈራ ነው ልጆቹን ላይወልድ የሚያባክነው ማለት ነው። ያኔ ልጅ በዝቶበት ድህነት ሲያገኘው ችግሮች ተደራረቡ ማለት ነው። ላኪን ወሀዘ ልማዕና ላ የስሉሕ ይላል። ይሄ ማዕና ግን ለነቢዩ አይሰልህም። ለምን ቢባል እሳቸው ምን የለውትም፣ የዚያን ዘመን ቤተሰብ ብዙ የለውትም፣ ቤተሰብ ብዙ የለውትም። ስለዚህ እዚህ ጋር አዒል ማለት የተፈለገበት ወሆል ፈቂር ድሃ ሆነህ አላገኘንህም ወይ ምንም የሌለህ። ያው ረሱል እንደምታውቁት መጀመሪያ ሲነሱ የኸዲጃን ገንዘብ ይዘው ነው ንግድ እንኳን የጀመሩት ከመይሰራ ጋር። የኸዲጃን የባለቤቷን ገንዘብ ሳያገቧት ነው። ሳያገቧት በፊት እንዲሁ ታማኝ ሰው ነው ይነግድልሽ ተብለው ንግድ የጀመሩት። ያንን እየነገዱ ከዚያ ንግድ በኋላ ነው እሷ ያን ጋብቻ ጠይቃ ወደ ጋብቻው የመጡት። አለም የጅድከ እንግዲህ ሲል አላህ ሱብሓነሁ ወተዓላ አላገኘህም ወወጀደከ ዳለን ካለ ወወጀደከ ዓኢለን ፈአግና ሲል ፈቂርና ምንም የሌለ ድሃ ሆነህ አላገኘህም እንዲ አላህ ፈአግናከ ሀብታም አላደረገህም፣ ሀብታም አላደረገህም ወይ የሚባለው ነገር ይላሉ ሙፈሲሮች። ረሱል ሰለላሁ ዐለይሂ ወሰለም ከድህነት በኋላ ከባድ የሆነ ሀብት አግኝተዋል። ይሄም የሆነው በኋላ ነው፣ በኋላ መዲና ከሄዱ በኋላ። ግን ይሄ የቁርአን አያ ደግሞ የወረደው መካ ነው። ቅድም እንዳልነው መካ ነው የወረደው። አላህ እያለ ያለው ምስኪንና ድሃ አልነበርክም ወይ ሀብት አልሰጠንህም እንዴ እያለ ነው። ሀብቱ ደግሞ መካ እያሉ አልተገኘም። ለዚህ ብለው ምን ይላሉ እነ ፈራ እና ታላላቅ የእውቀት የቋንቋ ሰዎች ምን ይላሉ? ወወጀደከ ዳለን ፈሀዳ ወወጀደከ ዓኢለን ፈአግና ማለት አሉ ድሃ አልነበርክም ወይ ሀብታም አላደረገህም ወይ ማለት የቀልብ ሀብታም ማለት ነው። የቀልብ ሀብታም ፈሊዛሊክ ምን ብለው ፈሰሩ? ወወጀደከ ዓኢለን ፈአግና ሲል አይ ፈረዳከ ቢማ አዕጣክ በሰጠህ ነገር እንድትደሰት አላረገህም ወይ? ይሄ ነውና ቀናዓ። ቀናዓ ብሎ ማለት ሰዎች 10 ሚሊዮን ብርም ያለው ሰው 10,000 ብርም ያለው ሰው በተመሳሳይ ጊዜ ይሄኛው እንደውም የተሻለ ደስታ ሊኖረው ይችላል። መኖር ከሆነ ዱንያ ላይ በዱንያ ተጠቅሞ መደሰት ከሆነ ሙራዱ። ግን ትልቁ ነገር ሀብቱ ያለው የት ጋር ነው ቢባል ለሁለቱ ሰዎች ብናመላክት 10 ሚሊዮን ብርም ያለው ይሁን 10,000 ብርም ያለው ሀብቱ የት ጋር ነው ቢባል ልብ ላይ ነው፣ ቀናዓ ነው። እኔን ይበቃኛል፣ እኔና ልጆቼ ወይም እኔና ቤተሰቤን ይሄ ያ አላህ ከዚህ እኮ ነው በቅቶን ሰደቃም እንሰጠዋለን ካሉ እኮ ሀብታም ናቸው። 10 ሚሊዮን ብር ያለው ሰው ደግሞ የ60 ሚሊዮን ብር ፎቅ ለመግዛት አውቃችኋል፣ 50 ሚሊዮን ብር ይጎለዋል። ደሃ ነው አይደለም?
ድሃ እኮ ነው ይሄ ሰውዬ። በቃ እንደ ጎመጀ ይኖራል። ያችን ፎቅ እያየ ስንት ተባለ? 60 ይላል። ስንት ይጎላል ማለት ነው? 50 እስከ ሞት አልደርስም ይላል። ይሄ ሰውዬ አያችሁ ልቡ ፈቂር ነው። ግን ከሌላው አንጻር ብናየውስ 10 ሚሊዮን ብር ትልቅ ብር ነው ያለው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ እዚህ ቦታ ላይ አይ ረዳከ ቢማ አዕጣክ ቀናዓ ነው የተፈለገው አሉ። ይሄ መብቃቃት የሚሉት ነገር ባለን ነገር መብቃቃት፣ ይሄ ያለኝ ነገር ማንም የለውም እኔ ያለኝ ነገር በሚል ማለት ነው። አልሐምዱሊላህ ረብል ዓለሚን እንዲልም ይገፋፋዋል፣ ጭማሪም ነገር እንዲያገኝ ያደርገዋል። ሰዎች ያላቸውን ነገር ሲብቃቁና ቀናዓ ሲኖራቸው። ስለዚህም አላህ ስብሓነሁ ወተዓላ እዚህ ቦታ ላይ አይ ፈአግና ማለት አይ አግና ቀልበክ፣ ቀልብህን ነው ሀብታም ያደረገው። ድሃ አልነበርክም ወይ? ቀልብህን ሀብታም አላደረገም ወይ? ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ቤታቸው የመጣን ማንኛውንም ሰደቃ በሰሒህ ሐዲስ እንዳገኘ ነው ረሱል ሰላት ካሰላመቱ በኋላ ሰውን ጥለው ሮጠው ወጡ። ሮጠው ወጥተው ተመልሰው ሲመጡ ምን ነው ሲባሉ ቤቴ ቅድም የሰደቃ ሳንቲም ነበርና ገንዘብ ነበርና ያንን ሳላከፋፍል ብዬ ነው አሉ። እንዳይቀመጥ ማለት ነው። ለምን ከዚህ ዱንያ ዛሂድ መሆን ማለት ከዚህ ዱንያ ዛሂድ መሆን ይሄ ነገር አላህን ሙእሚኖችን በሚጠቅም ዲንን በሚጠቅም መንገድ እንዲውል ማለት ነው። ይሄ ቀናዓ ነው። ይሄ የልብ እርካታ ነው ማለት ነው። የልብ እርካታ።